እንግዲህ ገበሬ ስራ ይሄ ነው። ይህን ያህል ማቀረ እንግዲህ አመት አዝመራ ሙሉ በሙሉ እንግዲህ ተመልከት።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሀባይብ ሰላም ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ ሰላም ነኝ ማለት ነው። ያው አልሐምዱሊላህ ነው የሚባለው፣ ሌላ ምንም የሚባል ነገር የለውም። ሀባይብ በአላህ ይዣችኋለሁ። ይህንን ቪዲዮ ማለት ነው share አርጉ፣ በቲክቶክ ምን በቃ ባላችሁ እየቆራረጣችሁ share አርጉት ማለት ነው። 016 እና 017 ቀበሌ በከላላ ወረዳ ማለት ነው። እንደዚህ ያለ በረዶ ተከስቶ በቃ ከማሳው ላይ እህል የሚባል ነገር የለም፣ እልም ድርግም ብሏል ማለት ነው። ያው ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የሚያስብለው። የምር በጣም ነው በጣም ነው ቀልብ የሚሰብረው ማለት ነው። አለ የተባለ ባቄላ ነሽ፣ ስንዴ ነሽ፣ በቃ አለ አይደል ይሄ ጤፍ አሁን ራሱ ጤፉ ከአረሙ ጋር ምንም የምትለዩት ነገር የለም። በቃ እንዲህ ያለ እብቅ ነው ያደረገው ማለት ነው። እና share አርጉት እስኪ ሀባይብ share አርጉት በተቻላችሁ አቅም እስኪ share አርጉትና እየቆራረጣችሁም ቢሆን ማለት ነው ወደሚመለከተው አካል እንዲደርስ በእርዳታ መልኩ እንኳ ቢተባበራቸው መንግስት ማለት ነው። እኔ እንጃ ብቻ አላቅም። በጣም ከባድ ነው። ሲከስቡ ሲለፉ የከረሙት አዝመራ እንደዚህ መሆን ብቻ በጣም ከባድ ነው። በጣም ይሰማል፣ ያሳዝናል። ያው ግን ካላህ ስለሆነ አልሐምዱሊላህ ብሎ መቀበል ነው እንጂ በጣም ከባድ ነው። ወላሂ በጣም ያማል። እስኪ ይሄ ስንዴ ነው ባቄላ ነው በቃ ይሄ ነው ብላችሁ የማትለዩት ከብቶቹ ለምላችሁ ዝናብ ጥሎ ሲያበቃ ሲወጡ ከብቶቹ የሚበሉት ከብቶቹ ራሱ የሚበሉት አጡ እና በጣም ከባድ ነው። በቃ ህዝቡ እያለቀሰ ነው ያለው። የምር ወዲያው ወጥቶ ነው ይሄ ብሎ ያለቀሰው እንጂ
ራሴን ወገቤን ብዬማል
እንግዲህ
ራሴን ወገቤን ብዬ
አሁን ላይ ምን ይዘራል? መስከረም ነው እንግዲህ ምን ይዘራል? በቃ አለን ብሎ ተስፋ ያደረጉት ወላጆች ተንግዲህ ወዲያ አሁን ምን ይዘራሉ ብላችሁ ተስፋ አላችሁ? እኔ እንጃ በጣም ከባድ ነው።
እስከ መቼ ስቃይ እስከ መቼ
አላህ በጥበቡ እሱ ነው ያመጣውና እሱ በጥበቡ ይርዳቸው ይደግፋቸው እንጂ ባቄላም እናጭዳለን አይሉም፣ ኑግም የለም እናጭዳለን አይሉም። በቃ ስንዴ ሁሉ ነገር አበቃ በቃ። ምናልባት እንደው ይሄ የደቃቀቀው ይሄ እንደምታዩት ይሄ የደቃቀቀው እንደምታዩት ይሄ ጤፉ እንደው ምናልባት የተነሳ እንዲሁ ነው እንጂ ዞሮ ታረሙ ጋር ምንም የሚያስታውቀው ነገር የለውም። ያው ብትገቡበት ማለት ነው ጭድ እንደመጓፈፍ ነው። በጣም ከባድ ነው። እስኪ በተረፈው ደግሞ እዛው ላው ላይ ሄጄ ማሳው ላይ ሄጄ እስኪ የሚሆነውን ነገር ጉድ ያለው ብዬ አስባለሁ እንጂ ከባድ ነው እና በጣም ነው የሚያሳዝነው። ሀባይብ እኔ እንጃ ብቻ ከባድ ነው። ገበሬው በጣም ቅስሙ ተሰበረ። በእርግጥ ግብርናዎቹ እንግዲህ አላህ እዝነቱን ይስጣቸውና ይሯሯጡላቸው እንዲሁ ድጋፍ ነገር እንዲያገኙ እንዲሁ እንጂ ህዝቡ በጣም ነው እንትን ላይ ተመልከቱ፣ የተቆለለ በረዶ ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ እንጃ ህዝቡ ነው እኔ እንዲሁ በጣም ያሳዝነኝ ማለት ነው። ማለት ሲከስቡ የከረሙትን አዝመራ እንግዲህ በአንድ ቀን በአንድ አፍታ የሱ ስራ እንግዲህ አይገርማችሁም? የሱ ጥበቡ ይህንን ራሱ ብናስተነትን ለኛ በቂያችን ነው። እስኪ ጉዲውት፣ እስኪ ጉዲውት፣ ይሄ በረዶ ነው እንግዲህ እስኪ ጉዲውት። ላ ሐውላ ወላ ቁወተ ኢላ ቢላህ፣ ላ ሐውላ ወላ ቁወተ ኢላ ቢላህ፣ ላ ኢላሃ ኢለላህ።
ሙሉ ነው ልም ያደርጋል። ያበቃ አንድ ወንዟን ከፍሎ ብቻ ይችላል። ወንዝ ወዲያ ማዶ ተራራ ወዲያ ይታያል፣ ወዲያ ማዶ ያለው የሚሰራው ስራ እንግዲህ ረብል ዓለሚን ነው። ሱብሃነላህ ስራ ይገኙ ይደረጋል። የረብል ዓለሚን ስራ ነው። ረብል ዓለሚን አላህ ነው። የአላህ መቃድር ነው። አላህ ነው። አልሐምዱሊላህ አላህ ነው። እንግዲህ አልሐምዱሊላህ ረብል ዓለሚን የአላህ ስራ ነው።
ይሄ ሀባይ ቤት ተላከ ያሉ አሉ ምናምን ነገር እንዳይመስላችሁ አባቴ ነው። ይሄ አሁን ድምጡን የሰማችሁት አባቴ ነው። የኔም ማሳ አለ እዚሁ ማለት ነው። እንግዲህ የቤተሰቦች ማሳ ነው። የተላላከ ቪዲዮ እንደዚህ ተዛ ተዚህ ምናምን ነገር እንዳይመስላችሁ በቃ ቀጥታ እንትን እንዲያለ ነው ማለት ነው። እና ይሄው ማሳው ራሱ የቤተሰቦች እንትኑ ነው ማለት የ016 ቀበሌ እና 017 ቀበሌ ነው በአንድ ላይ ማለት ነው። ግን የተለልኮ ቪዲዮ ተልኮልኝ ምናምን ነገር እንዳይመስላችሁ ቀጥታ እንትን እንዲያለ ነው ማለት ነው። የቤተሰቦቼ ነው። ብቻ ከባድ ነው። የሚመለከተው አካል እንዲደርስላቸው እየቆራረጣችሁ share like አድርጉት። በቲክቶክም ብቻ ባላችሁ እንትን ላኢላሀ ኢለላህ የምታዩት እንግዲህ በረዶ ነው እንዲህ ያለ ይሄ ማሳው ማለት ነው። እንግዲህ አሁን ይሄ ባቄላና ስንዴ ወይ ላይ ነው ቢባል ያስታውቃል። ምንም የሚለየው ነገር የለው። ይሄ ባቄላ ነው። የሚገርማችሁ ነገር ይሄ እንግዲህ የባቄላ ነው። ላኢላሀ ኢለላህ ታሳች ያለው ደግሞ በቆሎ ነው። ይኸው ምልምል አድርጎ ቅንጭቡ ነው የቀረው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውላ ወላ ቁወተ ኢላ ቢላህ። ላኢላሀ ኢለላህ፣ ላኢላሀ ኢለላህ። ይሄ እንደምታዩት እንግዲህ ይሄ ስንዴ ነው። ይሄ ደግሞ ይሄ እንግዲህ ስንዴ ነው እንደምታዩት። ላ ሐውላ ወላ ቁወተ ኢላ ቢላህ። እና ሀባይ በቻላችሁት አቅም እንግዲህ like share እያደረጋችሁ እየቆራረጣችሁ በቲክቶክም ብቻ በቻላችሁት እየቆራረጣችሁ share አድርጉት ማለት ነው።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ